High school ውስጥ ወይም ኮሌጅ ውስጥ ያንን አንድ ልጅ ታውቀዋለህ። ይሄን ያህል attractive አይደለም፣ ቀጫጫ ነው፣ ግን በዛው ልክ የሴት math ሲያንጋጋ ታየዋለህ። እንዴት? Confidence። እንደ ወንድ ልጅ confidence ሊኖርህ ግድ ነው። Maybe አሁን struggle እያረክበት ያለው ነገር እሱ ሊሆን ይችላል። በተደጋጋሚ comment ላይ ከምጠይቃቸው ጥያቄዎች ውስጥ እንዴት ነው ይህን confidence የገነባው? እንዴት ነው confidence መሆን የሚችለው? Confidence የለኝም፣ ምን ማድረግ አለብኝ ምናምን የሚለው ነው። ይገባኛል። ከ1 ዓመት በፊት እኔም እንዳንተ ነበርኩ። Like የሰው አይን አይኑን እያየው ማውራት በጣም ነበር የምፈራው። ካሜራ ፊት ተቀምጦ ማውራት ሞት ነበር የሚመስለኝ። Like ግን አሁን ማየት ትችላለህ። So አንተም ከ1 ዓመት በፊት የነበርኩበት ቦታ ላይ ካለ ዛሬ እንፈተዋለን፣ እንቀርፈዋለን። Notebook ን አዘጋጅ፣ ወደ ሀሳቡ። ከዛ በፊት ግን ስለ confidence ያለ እይታ መቀየር አለበት። Confidence ማለት ለአንተ ምን ማለት ነው? Comment ላይ አስቀምጥልኝ። አውቃለሁ የተሳሳተ አመለካከት ነው ብዙ ሰው ስለ confidence ያለው እይታ ኢትዮጵያ ውስጥ። Confidence ማለት ሰው በተሰበሰበበት ቦታ ላይ መሀል መንገድ ላይ ከጨፈርክና ከደነስክ confidence አለ። Confidence እና ስግጥና ለይተህ እወቅ። እናቴን confidence ነው ብለህ ስታደርግ ብታይ ታፍርብሃለች። Confidence ማለት በአጭሩ እንደ ወንድ ልጅ ራስን አሜን ብሎ መቀበል፣ ከዛም በኋላ የሚመጡብን challenge ኦች፣ ወሬ፣ ትረባ መጋፈጥ እና የተሻለ ሰው ለመሆን የሚደረገውን ነገር በሙሉ ማድረግ። ይሄ ነው በአጭሩ የወንድ ልጅ confidence። አሁን ወደ actionable step ኦቹ እንሄዳለን። So ራስን በመንከባከብ ጀምር። አውቃለሁ እዚህ ጋር ኢትዮጵያ ውስጥ ራስን ስለመንከባከብ or ስለ looksmaxxing ምናምን ስታወራ like እንደ ስግጥና፣ እንደ ፋራ፣ እንደ ሴታ ሴት ምናምን እንደምትቆጠር፣ ግን ግዴታ ራስን መንከባከብ አለብህ። በተለይ ደግሞ confidence ን እያሳጣ ያለው ነገር እሱ ከሆነ የግዴታ ራስን መንከባከብ አለብህ ማለት ነው። ብጉር confidence እንደሚገል አውቃለሁ። Yeah፣ አንተም ብጉር ከሆነ confidence ን እየገደለ ያለው so ቆዳን improve ለማድረግ ሞክር። Just አመጋገብን ለማስተካከል ሞክር። ከ processed ምግቦች፣ ከመጠጦች ራስን አርቅ። ሻወር ውሰድ። በቃ ይህን ያህል ቀላል ነው እንጂ እዚህ social media ላይ የምትመለከታቸው የተመቱ ኮስሞቲክሶች አያስፈልጉም ቆዳን improve ለማድረግ። አመጋገብ ውስጥ ማስገባት ካለብህ ምግቦችን ውስጥ ደግሞ የተቀቀለ ዱባና ካሮት ማስገባት እንዳትረሳ። አመጋገብ ውስጥ ትንሽም ቢሆን ለውጥ ታይባቸዋለህ። So ወደ ሁለተኛው እንለፍ። ሁለተኛው ሰውነት ከሆነ ችግሩ ጂም መሄድ ጀምር። Like የ gym ም ጥቅም የምታውቀው by the way ከጀመርክ ብቻ ነው። Gym ከ confidence ም በላይ ጥንካሬ ይሰጣል፣ የአእምሮም ጥንካሬ ይሰጣል ማለት ነው። እኔ ማውቃቸው ጂም የጀመሩ ሰዎች በአንዴ ነው confidence ኣቸው spike የሚያደርገው። አውቃለሁ ደግሞ የሰውነት posture confidence ን በቃ like low percent በጣም እንደሚገሉ አውቃለሁ። እኔም ከ1 ዓመት በፊት skinny fat ነበር የኔ አቋም። Skinny fat ማለት ሰምተህ ታውቃለህ ከዚህ በፊት ብዬ አስባለሁ። እጄ ቀጭን ነው፣ እግሬ ቀጭን ነው ምናምን፣ እዚህ ሆድ ላይ ምናምን በቃ የተመታ አቋም ነበረኝ። Like ከምንም ከምንም muscle mass አልነበረኝም። እና ለዚህ ነው ወፍራም ሰዎች ወይም ቀጭን ሰዎች በሰውነታቸው ሲሸማቀቁ የማላዝንላቸው። ምክንያቱም እዛ ነገር ላይ ምንም አልሰሩበትም። አንተም እዛ ነገር ላይ ምንም ካልሰራበት yeah ልትሸማቀቅ ይገባል። ሶስተኛው porn ማየት አቁም። Like አሁንም ድረስ porn የምታይ ከሆነ ይሄ web ላይ ብቻ አይደለም porn by the way፣ እዚህ የዘፈን ክሊፖች ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ አንዷ አርቲስት መታ በ bikini ቪዲዮ ታይና እንደዚህ መሆን የለበትም። ይሄ ከእንደዚህ ነገር ራስን የምታላቀቀው የ 30 days challenge ምናምን የ YouTuber ኦቹ ሀሳብ አይደለም። ራስን የምታይበትን መንገድ በመቀየር ነው። ከዚህ በኋላ ያለው ህይወትን ፈጣሪ እያየ እንደሆነ አውቀህ ኑር። አዎ አክራሪ ክርስቲያን ነኝ፣ ሙስሊም ነኝ፣ porn አላይም፣ ዘፈን አልሰማም፣ ቲክቶክ አልጠቀምም፣ game አልጫወትም። አበቃ። በመጨረሻ አንድ ነገር አብረኝ ታደርጋለህ። ደረትህንና ሆድህን relax አድርግ። ትከሻን ወደኋላ እስከታችኛው ሆድ ድረስ አብረኝ ትተነፍሳለህ። ከዛም በኋላ በአፍንጫ ነው የምተነፍሰው እስከ ታችኛው ሆድ ድረስ፣ በአፍህ ወደ ውጭ ታወጣለህ። አንድ ላይ እናደርጋለን። አንድ፣ ሁለት፣ ሶስት፣ እንጀምር። በቃ ከዚህ በኋላ ምንም ነገር ሊያስፈራ አይገባም። የሰው አይን አይኑን እያየ ማውራት ትችላለህ። አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ራስን ጠብቅ።